የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ተፈጥሮ በነበረው ሁከት በሻሸመኔ ከተማ የግል ትምህርት ቤቶች ከፍተኛ ጉዳት አስተናግደዋል። 4000 ተማሪዎችና 315 አስተማሪዎችን ይዞ የመማር ማስተማር አገልግሎት ሲሰጥ የነበረው የሉሲ ሁለተኛ ደረጃ ትምህርት ቤትም ከፍተኛ ጉዳት ደርሶበታል። የኦሮሚያ ክልል ትምህርት ቢሮም ትምህርት ቤቱ ከደረሰበት ጉዳት አገግሞ ወደ ስራ እንዲገባ የሚረዱ 5000 የተለያዩ መጽሐፍት፣ 20 ኮምፒውተሮችና 50 green board ን ጨምሮ ከ200 በላይ የወንበር ድጋፍንም ሰጥቷል። የክልሉ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ትምህርት ቤቱ በፍጥነት ወደ ስራ እንዲመለስ ለማድረግ ቢሮው ድጋፉን ይቀጥላልም ብለዋል።
ይሄ የደረሰው ጉዳት በከተማው ብቻ ሳይሆን የደረሰው ጉዳት በትምህርት ሴክተርም እንደደረሰ ጉዳት ነው የምናየው ማለት ነው። እንደዚህ አይነት ጉዳቶችን የተጎዱ ሰዎች ጋር ስንሆን እነሱም ተበረታተው ይሄንን ትምህርት ቤት እንዲከፍቱ በማሰብ ነው። ስለዚህ እኛ በእኛ እሳቤ አንደኛ እንደዚህ challenge ኦችን እናሸንፋለን። ጥቃቱም በአንድ ግለሰብ ላይ የመጣ ሳይሆን በሴክተራችን የመጣ ነው ብለን እናያለን። እንደዚህ አይነት አሳፋሪ ጥቃቶችንም ደግሞ እናሸንፋለን። ወደ ብልጽግና የምናደርገውን ጉዞ ማንም የሚያቆመን የለም። ብልጽግና እናረጋግጣለን።
የኦሮሚያ ክልል የግል ትምህርት ቤቶች ማህበር የቦርድ አባል የሆኑት አቶ ጳውሎስ ገመቹ በነበረው ሁከት ምክንያት የተጎዱ ትምህርት ቤቶችን ለማቋቋም ቦርዱ እየሰራ ነው ብለዋል። ለሉሲ ሁለተኛ ደረጃ ትምህርት ቤትም የ100,000 ብር ድጋፍ አድርጓል።
Yeroo uummanni keenya muka jala taa'ee baratutti
የትምህርት ተደራሽነትን ለማስፋፋት መንግስትና ባለሀብቶች የአቅማቸውን እየሰሩ ባሉበት ጊዜ ያሉትን ትምህርት ቤቶች ማቃጠሉ በጣም ያሳዝናል። በነበረው ሁከት እዚህም ሆነ ሌላ ቦታ በግል ትምህርት ቤቶች ላይ ጉዳት ደርሷል። እኛም እንደ ማህበራችን እነዚህን ትምህርት ቤቶች ወደ ስራ ለማስገባት እየሰራን ነው።
የሻሸመኔ ከተማ ከንቲባ አቶ ጉታላ ቾሬ በተፈጠረው ጉዳት ማዘናቸውን ገልጸው ትምህርት ቤቱ ተማሪዎችን ተቀብሎ ስራውን እንዲጀምር ለማድረግ ከተማ አስተዳደሩ ሁለንተናዊ ድጋፍ እንደሚያደርግም ተናግረዋል።
Rakkoo qaqqabe keessaa seektara barnootaa irratti mana barnoota Luusii irratti rakkoon qaqqabe rakkoo guddaadha.
በከተማችን በሉሲ ሁለተኛ ደረጃ ትምህርት ቤት የደረሰው ጉዳት ከፍተኛ ነው። ትምህርት ቤቱ የግለሰብ ቢሆንም ለሕዝብ አገልግሎት የሚውል የሕዝብ ሀብት ነው። ከ4000 በላይ ተማሪዎች በዚህ ትምህርት ቤት ይማራሉ። በደረሰው ጉዳት ብናዝንም ትምህርት ቤቱ ወደ ቀድሞ ስራው እንዲመለስ ለማድረግ አስፈላጊውን ሁሉ ድጋፍ እናደርጋለን።
Manni barumsaa kun waggaa kana barumsa akka jalqabu taasisuudhaaf yaalii godhaa turreerraa kanas itti fufna.
የሉሲ ትምህርት ቤት ባለሀብት የሆኑት አቶ ዮሐንስ ዘውዴም በበኩላቸው በተደረገላቸው ድጋፍ መደሰታቸውን ገልጸው ትምህርት ቤቱ በቅርቡ ወደ ስራ ለማስገባት እንደሚሰሩም ተናግረዋል።
ሰው በሀገሩ ተስፋ አይቆርጥም። በሀገሩ ተስፋ ከቆረጠ ሰው አይደለም ማለት ነው። ለኔ 315 ሰራተኞች አሁን የዕለት ጉርስ ያጡበት ሁኔታ ላይ ነው ያለነው። ይሄ በጣም ከባድ ነው። ከዛ ውጭ ተማሪዎቻችን ሞራላቸው ተነክቷል። ይሄ ያሳስባል። ይህ እንግዲህ እንደሚረዳ ትምህርት ቤቱ ወደ ቀድሞ ቦታው እንዲመለስ እንደምታውቁት የትምህርት መከፈቻውን ጊዜ ደርሰዋል። ስለዚህ ያንን በሚመለከት የምናደርገውን ጥረት እናንተም ከጎናችን እንደምትቆሙ ተስፋ አደርጋለሁ።
በትምህርት ቤቱ ሲሰሩ የነበሩ ሰራተኞችና የተማሪ ወላጆችም ትምህርት ቤቱ ተጠግኖ ወደ ስራ እንዲመለስ በጉጉት እንደሚጠብቁና የራሳቸውንም ድጋፍ እንደሚያደርጉም ነው የተናገሩት።
315 ሰራተኛ ቀላል አይደለም። ይህ ሰራተኛ ተበትኖ እንግልት ላይ ችግር ላይ ነው የወደቀውና ይህንንም ከግንዛቤ አስገብቶ መንግስት የተቻለውን ጥረት አድርጎ ወደ ቦታ እንዲመለስ ማድረግ አለበት ማለት ነው።
መሆን የሌለበት ነገር ነው የሆነው። ቢሆንም ግን ይሄ ትምህርት ቤት ተመልሶ ያለውን ማህበረሰብ ያሉትን ተማሪዎች አስተምሮ ለሀገሪቱ ለነገ ተረካቢ መሆን እንዲችል መንግስት እያደረገ ያለው ድጋፍ እንዳለ ሆኖ ከዚህ በለጠ ደግሞ የከተማው መስተዳደርና ህዝቡም ከዚህ ትምህርት ቤት ጎን ቆሞ የተለያዩ ድጋፎችን አድርጎ ትምህርት ቤቱ ወደ ነበረበት ቦታ ተመልሶ የማስተማር የመማማርና የማስተማር ሂደቱ ቢቀጥል በጣም ደስ ይለኛል።